ልዑል እና ኤልሳ አንድ ላይ ቁጭ ብለው ስለ ሉሊት እያወሩ እያለ ቆይ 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 ምን አዲስ ነገር አለ? ምን አዲስ ነገር ተፈጠረ? ትለዋለች ለልዑል ኤልሳ። ልዑል ደግሞ በዚች ትንሽ ጊዜ ውስጥ ምን ይፈጠራል ብለሽ ነው ሲላትኝ፣ ኤልሳ ደግሞ አይ ለእኔ መናገር ካልፈለክ በስተቀር እንጂ እርግጠኛ ነኝ የሆነ ነገር ተፈጥሮ ይሆናል ስትለው፣ ልዑል ደግሞ በጣም ስላሳዘነችኝ እና እሷን ማገዝ ስለፈለግኩኝ እንጂ በፍጹም ምንም ነገር የተፈጠረ ነገር የለም። በዚች በትንሽ እድሜዋ በጣም ብዙ መከራ አይታለች፣ ብዙ ችግሮችን አሳልፋለች። በጣም ነው የምታሳዝነው ይላታል። አይ ለእኔ መናገር አልፈለክም ይሆናል። በነገራችን ላይ ስለ ፍቅረኛዋ ልንገርህ፣ ፍቅረኛዋ ወይም እኔ ያውቀዋለሁኝ እና እኛ ትምህርት ቤት ነው የሚማረው። ስለዚህ በጣም ብዙ ሴቶችን ይይዛል። በዚህ ነው የሚታወቀው ትምህርት ቤት ትለዋለች። እውነትሽን ነው እንደዚህ ያደርጋል? እንዴት እንደዚህ ያደርግባታል በሷ ላይ እንዴት እሷ ሳሰማ ሲላት፣ አይ በቃ ነገርኩ ትለውና ይለያያሉ። ከዛ አልማዝና ልዕልት ደግሞ አንድ ላይ ቁጭ ብለው ቆይ አንቺ ምን አስበሽ ነው እንደዚህ የምትሆኚው? ከናርዶስ ፊት ለምንድን ነው እንደዚህ የምትናገሪው? ስትላት ልዕልት ደግሞ ለምንድን ነው እንደዚህ የምታደርገው? ይቺ ልጅ ምን ታውቃለች? ምን ያደረገችሽ? ምን ያደረገችው ነገር አለ? ቤቱም እኮ በእሷ ስም እንደሆነ እሷ ራሷ አታውቅም። ቤቱን ለቃለች ወጥታለች። ምን አድርግ ነው የምትያት? ምን አደረገችሽ? ምንስ አድርግ ነው የምትያት? ስትላትኝ እሷ እኮ ሀሴትን የገደለች ናት፣ ፖሊሶች እየፈለጓት ነው ያሉት ስትላት፣ ገዳዩ ማን እንደሆነ እኮ ሁላችንም እናውቀዋለን እናቴ። ስለዚህ ማን እንደገደለ እያወቀን ለምንድን ነው እንደዚህ የምናደርገው? ቆይ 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 ይቺ ምስኪን ልጅ አታሳዝንሽም? ስትላት፣ ቆይ ቆይ እሷ ምን ስለሆነች ነው የምታሳዝነው? ማን ስለሆነች ነው የምታሳዝነኝ? ስትላትኝ፣ ቆይ ከገዛ ቤቷ ወጣችልሽ አይበቃም ይሄ? ምን አድርግ ነው የምትያት ስትላት፣ አይበቃም ይሄ፣ ምክንያቱም ይሄ ቤት በስሟ እስከሆነ ድረስ ይሄ ቤት በስሜ እስከሚዞር ድረስ በፍጹም አልምራትም፣ ይቅር አልላትም ትላታለች። ልዕልት ደግሞ ቆይ ቆይ እሷ ምን የምታውቀው ነገር አለ? ይሄ ቤት እኮ በእሷ ስም እንደሆነ በፍጹም የምታውቀው ነገር የለም ስትላት፣ እናትየው ደግሞ ስሚ ስሚ፣ እኔ ከአሁን በኋላ በፍጹም አልታገስሽም፣ ለአንቺም ቢሆን ምህረት የሚባል ነገር የለኝም። የሉሊት እጣ ፈንታ ነው የሚደርስብሽ አርፈሽ ካልተቀመጥሽ ትላታለች። ከዛ እንደዛ እያለቻት እያለ ሉሊት ደግሞ ለብቻዋ ትክዝ ብላ ቁጭ ብላ በጣም ታሳዝናለች። ምክንያቱም እየተደረገ ያለው ነገር በጣም ከባድ ነው። ከዛ ኤልሳ ደግሞ ያው ሁላችሁም እንደምታውቁት ካልብን በጣም ትፈልገዋለች፣ ካልብን በጣም ታፈቅረዋለች። እኔ አፈቅርሃለሁ፣ ከዚህ በፊት ተውከኝ፣ ከአሁን በኋላ ግን አትተውኝ እባክህን፣ እኔ እወድሃለሁ፣ አፈቅርሃለሁ ቢላት ብትለውም እሱ አልፈልግሽም ብሎ ትቷት ስለሄደ እሱን በእጇ ለማስገባት ትፈልጋለች። እና ከሉሊት መጥታ እኔ ምልሽ አንድ ጥያቄ ልጠይቅሽ ነበረ ካላስደበርኩት ስትላት፣ ጠይቂኝ ምን ችግር አለ ስትላት፣ ከዚህ በፊት ትምህርት ቤት አቋርጠሽ ነበረ አይደለም ስትላት፣ አዎ አቋርጬ ነበር ስትላት፣ አዎ አቋርጬ ነበር ግን ተመልሼም ነበር ስትላት፣ እና ቆይ የማገዝሽ ነገር አለ ምንድን ነው ምናምን ስትላት፣ አረ በፍጹም ምንም የምታግዢ ነገር የለም ከዚህ በላይ ምን ታደርጊያለሽ ስትላት፣ አይ በፍጹም ማግዝሽ ነገር ካለ ስላልሽኝ አመሰግናለሁ፣ ለመልካምነታችሁ አመሰግናለሁ ስትላት፣ ቆይ ቆይ ከካለብ ጋር ትገናኛላችሁ ስትላት፣ አዎ እንገናኛለን ስትላት፣ አይ እኔ እኮ ምናልባት የተፈጠረ ነገር ካለ ብዬ ነው ትናንትና ከህይወት ጋር ትምህርት ቤት አብረው አየኋቸው ስትላት፣ ከዛ ቀይር ብላ ከህይወት ጋር ስትላት፣ አዎ ስትላት፣ አይ እኔ እኮ ከህይወት ጋር ብዙ አይግባቡም ብዬ ነው ትላታለች። አይ እኔ ግን ሳያቸው የአይናቸው ጋር ሳየው የፍቅር ስሜት ያላቸው ይመስላሉ ትላታለች። እሷ ደግሞ በፍጹም ካሌብ ይሄን ነገር አያደርግም፣ ካሌብ ይህን አያደርግም እያለቻት እያለ ያው እንግዲህ ኤልሳ ካሌብን በጣም ስለምትወደውና ስለምታፈቅረው ነው ወንድሟንም ከሉሊት ጋር እንዲሆን የምትገፋፋው፣ እየገፋፋችው ነው። Okay ወንድሟ ወዷታል፣ ሉሊትን ወዷታል እንዳያት። ነገር ግን ኤልሳ በጣም እየገፋፋችው ነው። ካሌብንም ሄዳ እኔ ወዳለሁ እኔ አፈቅራለሁ እያለችው ነው። እርግጠኛ ነኝ ሁኜ የምነግራችሁ ውድና የተከበራችሁ ቤተሰቦች አሁን ሉሊት ከወንድሜ ጋር ግንኙነት አላት፣ ከወንድሜ ጋር ፍቅር ጀምራለች ብላ ለካሌብ ትነግረዋለች። ከካሌብ መጥታ ደግሞ ሉሊት ማለቴ ከካሌብ እንደዚህ ጓደኛ ይዟል፣ እንደዚህ ፍቅረኛ ይዟል እያለች ከዛ ከዚህ ነገር እያምታታች ሁለቱን ለማለያየት እርግጠኛ ነኝ ትሰራለች ብዬ አስባለሁ ኤልሳ። ለማንኛውም ፍኖት ደግሞ ወደ ቤት ትመጣለች ማለት ነው፣ ወደነ አልማዝ ቤት፣ ምክንያቱም እቃዋን ልትወስድላት። ከዛ ሁለቱም አንድ ላይ ቁጭ ብለው እያወሩ ልዕልትና ፍኖት እንዴት ነሽ ሰላም ነሽ ወይ ምናምን ብላት ሉሊትን ታገኛታለሽ ወይ? እኔ ሉሊትን አግኝቻት አላውቅም ስትላት አዎ ዛሬ እንደውም አግኝቻት ነበረ እና ደህና ናት፣ በጣም ደስ ይላል፣ ደህና ነች፣ ለትንሽ ጊዜም ቢሆን እንግዲህ ሰላም ናት እያለቻት እያለ አዎ እንግዲህ ፈጣሪ ያውቃል፣ ዋናው ነገር እኛ ደህና ነገር መመኘታችን ነው ስትላትኝ ልዕልት ደግሞ ትናንትና የሀሴት እህት ልትገላት ሂዳ ነበረ እና እየዛተችባት ነበረው። ምን ማድረግ እንዳለብኝ አላውቅም ትላታለች። ፍኖት ደግሞ የእውነት እኔ ለእሷ በመንገሬ በጣም እንዲጸጽተኝ ነው ያደረገኝ። ምክንያቱም እኔ እንደዚህ ታደርጋለች ብዬ በፍጹም አላሰብኩም ነበረ፣ ነገር ግን በጣም ተጸጽቻለሁ ትላታለች። እና ፍኖት አሁንም ቀጠል አድርጋ እና ናርዶስ የት ሄዳ ነው ስትላት አላቅም ወጣ ብላለች ትላታለች። ከዛ አሁንም ቀጠል አድርጋ ፍኖት ሉሊትዬ ልዕልትዬ እኔ ሉሊት ልካኝ ነው ከክላሷ እቃ እንዳመጣላት ልካኝ ነው ትላታለች። እሺ ብላ ወደ ክላሷ ትገባና ከሉሊት class ገብታ ክላሱን ስታየው በጣም ቆሽሾ ስለነበረ በጣም ይገርማል፣ ሉሊት ከወጣች ጀምሮ ቤቱን አላጸዱትም ይገርማል እያለች እያለ ቤቱን እየተመለከተች ምናምን እንግዲህ እቃዋን ሰታትራ በኪስ አድርጋ ይዛ ልትወጣ ስትል በጣም በሚገርም ሁኔታ ልዕልትና እናቷ አልማዝ እየተጨቃጨቁ ነው። የሚጨቃጨቁትም እንደፈረደበት በዚሁ በአልማዝ ዙሪያ ነው፣ ማለቴ በሉሊት ዙሪያ ነው። ስለ ገንዘብ፣ ስለ መኖሯ ወይም መሞት አለባት በሚለው እየተጨቃጨቁ ስለነበረ ፍኖት ደግሞ ያን አምጭልኝ ያለቻትን ዕቃ ሁሉንም ነገር የምትፈልገውን ይዛ ስትወጣ ሁለቱ ሲጨቃጨቁ ትሰማቸዋለች። ቁማ እየሰማቻቸው ነበር። ቁማ ሳይሆን በር ላይ ነው ስትሰማቸው የነበረው። እነሱ እንደዛ ሲጨቃጨቁ የነበረውን ምን እንደወሩ ምን እንደተነጋገሩ ሁሉን ነገር ሰምታለች። እንግዲህ እንደዛ ሲጨቃጨቁ የነበረው ደግሞ ወይዘሮ አልማዝ ገብታ ከልጇ ጋር ምን ሆነሽ ነው እንደዚህ የተከዝሽው ስትላት ለሉሊት ደግሞ ለመሆኑ ሰምተሻል የዛችን ልጅ ጉድ ትላታለች። ደግሞ ምን ተፈጠረ ምን አደረገች ስትላት ከወንድ ቤት ነው አሉ የተቀመጠችው ትላታለች። እና ምን ታድርግ ታዲያ ቤት እያላት እኮ ቤት እንደሌላት ሆነች እና ምን ታድርግ ስትላት ከዛ ወይዘሮ አልማዝ ደግሞ ማነው የእሷ ቤት ያደረገው? ማነው የእሷ ቤት ያደረገው? ቤቱ እኮ የራሴ ቤት ነው፣ ላቤን ጠብ አድርጌ የሰራሁት ቤት ነው ስትላት አልማዝ፣ ልጅቷ ደግሞ ከመሰለሽ እሺ ምን አደርጋለሁ አንቺን ከመሰለሽ እሺ የኔ ነው ብለሽ ድርቅ ካልሽ ምንም ማድረግ አይቻልም፣ እሺ አንቺን ከመሰለሽ እያለች እያለ ፍኖት በር ላይ ቁማ ስታዳምጣቸው ስለነበረ ፍኖት ዘው ብላ ትገባለች ማለት ነው። ከዛ ወይዘሮ አልማዝም ልዕልትም ደንግጠው አልማዝ ትቆማለች። ፍኖት እዚህ ምን ትሰሪያለሽ? ምን እያደረግሽ ነው? ብላ ትጮህባታለች። ፍኖት ደግሞ ምንም ነገር መናገር አልቻለችም። ምክንያቱም የሰማችው ነገርና በጆሮዋ ውስጥ የገባው ነገርን በጣም ማመንና አምኖ መቀበል ስላቃታትኝ በቃ አፏን እያንቀሳቀሰች እንደ ዱዳ ነው የሆነችው። መናገር እንኳን አልቻለችም። በጣም ነው የሚያሳዝነው። እና እንግዲህ ውድና የተከበራችሁ ቤተሰቦቼ የሉሊት ታሪክ በጣም ነው የሚያሳዝነው። ከመጀመሪያ ጀምሮ ጅልነቷ፣ ሞኝነቷ፣ የዋህነቷ፣ ሰው ማመኗ፣ ሰው መውደዷ ይሆናል ተይ ይሄ ነገር መጥፎ ነው የተባለችውን አረ በፍጹም ይሄ ነገር አይሆንም ብላ በማመኗ በጣም በሚያሳዝን ሁኔታ እንግዲህ በዚህ ደረጃ ተከድታለች ማለት ነው። አሁንም ከሄደችበት የእድሏ ጉዳይ ሆኖ የገጠመን ነገር በጣም የሚደብር ነው። ኤልሳ ተብዬዋ ጓደኛዋ ወደ ከወንድሟ ጋር እንድትሆንና ካሌብን ስለምትወደውና ስለምታፈቅረው ከካሌብ ጋር እንድትሆን እየገፋፋቻት ነው። ማለት እሷ ስለምትወደውና ስለምታፈቅረው እሷ ከካሌብ ጋር እንድትሆን፣ ነገር ግን ሉሊት ደግሞ ከወንድሟ ከልዑል ጋር እንድትገናኝ ወንድሟን በጣም እየገፋፋችው ነው ያለችው። አሁን እንግዲህ ይሄ ነገር ግንኙነታቸው ከቀጠለና ካሌብ ሌላ ጓደኛ አለው፣ ካሌብ ሴቶችን እየያዘ ነው፣ ካሌብ ከሴቶች ጋር ነው የሚውለው፣ ካሌብ እንደዚህ ነው እያለች ለሉሊት እየመጣች ትነግራታለች። ከዛ በኋላ ደግሞ ልዑልና ሉሊት የሆነ ነገር ትንሽዬ ግንኙነት ካላቸውና ወይም ከተቀራረቡ ይህን ነገር እርግጠኛ ነኝ እስከ ማስረጃ ድረስ ይዛ ካሌብ ፊት ትሄዳለች ብዬ አምናለሁ። ምክንያቱም እህትህ ከወንድሜ ጋር በዚህ ደረጃ ነው ግንኙነታቸው። ስለዚህ አንተ ሞኝነትህ ነው፣ አንተ ጅልነትህ ነው። እኔ እየወደድኩህና እያፈቀርኩህ እኔንም ቢብለህ እሷ ግን ከወንድሜ ጋር እንደዚህ አይነት ግንኙነት አላት ብላ እርግጠኛ ነኝ እንደምታጣላቸው። ምክንያቱም ካሌብ በጣም እንትን ነው ምንድን ነው የሚባለው፣ በጣም ጭንቅላቱ በደንብ ማሰብ የሚችል አይደለም። በደንብ ማሰብ የሚችል ቢሆን ኑሮ ሉሊት እንደዛ ጎዳና ላይ ወድቃ ለምን እዛ ቤት ሄደች ብሎ አይጮህባትም ነበረ። ወይም እውነታውን ለሉሊት ነግሮ እንዳትሄድ ማድረግ ነበረበት። እውነታውንም መናገር አልፈለገም፣ እዛ ቤትም እንድትሄድ አይፈልግም ማለት ነው። እና ውድና የተከበራችሁ ቤተሰቦች የዛሬው ይህን ይመስላል ማለት ነው። ቀጣዩን በቀጣይ ይዘን እንመጣለን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቤት ወይም ለዚህ ቻናል ለዚህ ቪዲዮ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ። ቤተሰብ ሁኑ። አመሰግናለሁ።